ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? ደህና ናችሁ ወይ? የአብርሽ የሩታ ቤተሰቦች ደስ የሚል ነገር ይዤላችሁ መጥቻለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ የሁላችሁም የግሬስ family ዎች እውነት ደስ የሚል ነገር አለ። እንግዲህ ዛሬ ወይ ነገ ደስ የሚል ነገር ይመጣል። በውስጥም ብዙ የሰማሁት ነገር አለ። በዛ ላይ ደግሞ እኔም እናንተም እንግዲህ ትላንትና በጣም ብዙ ድምጾች ሲስተጋቡ ሰምተናል። እውነት ለመናገር በጣም ነው ደስ ያለኝ ይሄን በማየቴ። እንዲሁም በውስጥ የሰማሁት ብዙ ነገር አለ፣ ነግራችኋለሁ፣ እርግጠኛ ነኝ። እንግዲህ ሰሞኑን የአብርሽ የሩታ ጉዳይ እጅግ በጣም ያሳሰባችሁ፣ እጅግ በጣም ያስጨነቃችሁ፣ እውነት ራሳችሁን ታሟችሁ ሆስፒታል የገባችሁ ብዙ ብዙ እውነት ብዙ ነገር ወሬ ሰምቻለሁ። ብዙ መረጃም በውስጥ ደርሶኛል። ብዙ ልጆች እያለቀሱ እንደሆነ ምናምን ነገር ከባድ ነው እውነት። አንዳንዴ እኛም ራሳችን ይገርመኛል። እስከ የት ድረስ ነው ሰውን ስንወድ? እስከ ምን ድረስ ነው ሰውንስ እንዴት ነው የምናየው? ሰው ፍጹም ይሆናል ብለን ነው ወይ የምናስበው? ሰውንስ ስንወድ እስከ መጨረሻው ነው ወይ ነው ወይስ የሆነ ስህተት ስናይበት እንጠላዋለን ወይም ደግሞ እርግፍ አድርገን እንተዋለን? እና እንግዲህ ትላንትና ጋሽዬ እንደሰማችኋቸው እጅግ በጣም ተቆጥተው እሳት ለብሰው እሳት ጎርሰው መጥተው እንግዲህ ለአብርሽ ማስጠንቀቂያ ሰጥተዋል። እንዴት እንደዚህ ታደርጋለህ? እንደዚህ ነው ወይ ያስተማርኩህ? እንደዚህ ነው ወይ እኔ ያሳደግኩህ? እንደዚህ ነው እንደዚህ እንድትኖር ነው ወይ እኔ ዋጋ ከፍዬ ስንት መከራ ስቃይ አይቼ ያሳደግኩህ ልጄ ነው ወይ? እንዴት እንደዚህ ታዋርደኛለህ? እንዴት እንደዚህ ታሳፍረኛለህ? በአደባባይ ብለው እጅግ በጣም ተናግረዋል። በኤፋ ቤት መጥተው እና ኤፋንም ደግሞ እንደሚያስታርቃቸው ቃል ገብተው ቃል አስገብተው ኤፋን ማለት ነው። ኤፋ እንዲያስታርቃቸው ቃል አስገብተው ነገር ግን በኤፋ በኩል ነገሩ የማይሳካ ከሆነ እራሳቸው አዲስ አበባ መጥተው ነገሮችን እንደሚያስተካክሉ፣ አብርሽ ደግሞ ከጋሽዬ ቃል ቅንጣት ታክል እንደማይወጣ ተናግረዋል። እና አቤላም ብቻ ግን አብርሽ ላይ በጣም ብዙ ሰው ተነስቷል። በጣም ብዙ ሰው ተቆጥቷል። በጣም ብዙ ሰው አስከፍቷል። እውነት ለመናገር እኔ ራሱ እስከ ዛሬ እንዴ ቤተሰብ ለምንድን ነው ጣልቃ የማይገባው? የሆነ ቅር ያለኝ ነገር አለ። እውነት ለምንድን ነው ዝም ያሉት ቤተሰብ? እንዴት በዚህ ልክ ሩታ ማለት ዝም ብሎ ከሜዳ ላይ ያገኛት ወይም ደግሞ ዝም ብሎ የተዋወቃት ወይ ደግሞ ዝም ብሎ ጓደኛ አይደለችም። ሽምግልና ተልኳል። Already ሰርጋቸው በቅርብ ነው እና ይህ ሁሉ process ኡ ያለቀለት already በቃ ባለትዳር ነው። ጋሽዬም ብሏል ትናንትና አብርሽ እንደ አጠቃላይ አብርሽና ሩታ ባልና ሚስት ናቸው እና ባልና ሚስት ሆነው እንዴት በሚስቱ ላይ እንደዚህ ያደርጋል ብሎ ጋሽዬም እብድ ያሉት ማለት ነው። ይሄ እኮ በጣም አሳፋሪ ድርጊት ነው። እንዴት በሚስቱ ላይ እንደዚህ ይሆናል ብለው ነው የተቆጡት፣ እውነት ለመናገር ማለት ነው። ይህን ህይወት ከፈለገውና ካልቆረጠለት በፊትስ ለምን ተወው ነው ያሉትና እነ አቤላ ራሱ በጣም ብዙ ነገር ተናግረዋል። መታረቅ እንዳለባቸው እንዲሁም ደግሞ ማርኬም ለነ ሜሪም ለነ ጽጌም ብዙ መልእክት አስተላልፎ እንግዲህ እንደሚያስታርቅ ተናግሯል። እርግጠኛ ነኝ በኤፋ በኩል እና በነ ማርኬ ካልተሳካ ካልተስማሙ ጋሽዬ በቅርቡ አዲስ አበባ መጥተው ነገሮችን ፈተው አስታርቀው እንደሚሄዱ አልጠራጠርም። ቡታጅራ ማለት በአንድ ቀን ጠዋት ወጥቶ ማታ የሚገባ፣ አዲስ አበባ ጠዋት ቢሄድ ማታ ቡታጅራ ተመልሼ ገብቼ አድራለሁ ብለዋል ጋሽዬ። እና መቼም የተናገሩትን ቃል ወደኋላ አይሉም። አብርሽም ደግሞ መቼም ያው አባት ናቸው እና የአባቱን ቃል ይሰብራል ብዬ አላስብም። እርግጠኛ ነኝ እንደዛ አያደርግም። እኔ እንጃ በጣም ከልክ ያለፈ ጋጠ ወጥም አይደለም እኮ አብርሽ። ግን አሁን ላይ እኔ ምን አይነት ቡዳ እንደበላው አላቅም። አሁን ላይ የሌለ በቃ ብልሽትሽት አለ እንጂ መጥፎ ሰው አይደለም አብርሽና ይሄ ጊዜ ያልፋል። ሁሉም ነገር ተፈቶ አብርሽና ሩታ ወደ ነበሩበት ይመለሳሉ ማለት ነው። እና ለሩታ ደግሞ አንድ መልእክት ማስተላለፍ እፈልጋለሁ። እንግዲህ ትላንትና ወደ ካናዳ ልትሄድ process ኧን ጨርሳ እንደሆነ መቁረጥ እንዳለባት እና መሄድ እንዳለባት ስትናገር ነበር። እና ሩትዬ እንደው እስካሁን የለፋሽበት እናውቃለን። እስካሁን ተሰድበሽበታል፣ ለፍተሽበታል፣ ብዙ ዋጋ ከፍለሽበታል፣ ብዙ ነገር አይተሽበታል፣ ተገጠሽበታል። ብዙ እውነት በጣም ብዙ ዋጋ ነው የከፈለችው እውነት ለመናገር ማለት ነው። ስንት ቤተሰብ ከቤተሰብ ርቃ ለሱ ብላ ዋጋ ከፍላለች ሩታ ለአብርሽ፣ ለዚህ ህይወት፣ ለዚህ ትዳር ሩታ ቀላል የሚባል ዋጋ አይደለም የከፈለችውና እንደው እባክሽ ትንሽ ታገሺ፣ ሁሉም ነገር ኃላፊ ነው። አንዳንድ ጊዜ እዚህ ጋር አንደኛ ያንቺም እጅ አለበት ለዚህ ሁሉ ድርጊት፣ አንቺም አለሽበት። ያን ጊዜ ትዳርሽን አላከበርሽም። ከዳኒ ጋር ትተሽ ባትወጪ፣ ቤትሽን ከዳኒ ጋር ባትሆኚ ይሄ ነገር አይመጣም ነበር። እንደ በፊታችሁ ተመካክራችሁ ተነጋግራችሁ ፈታችሁት ቢሆን አንቺም እሱም ማብሸቅ ባትጀምሪ አብርሽም እዚህ ህይወት ውስጥ አይገባም ነበር። አሁን እዚህ ጋር እናንተ ዞራችሁ ልትታረቁ ነው። እኔ ብዙ ነገሮች እንዳለቁ ሊመለሱ እንደሆነ፣ አብርሽና ሩታ ወደ ቦታቸው ወደ ነበሩበት ሊመለሱ እንደሆነ በደንብ አድርገው አጠጥተውኛል፣ በውስጥ ነግረውኛል። የውስጥ አዋቂ የሚያውቅ ሰው ማለት ነው። እና እሺ አሁን እናንተ ልትታረቁ ነው። እናንተ ታረቃችሁ። የዚች ምስኪን ህይወትስ፣ የፍቅር ህይወትስ እንደገና ተስፋ ሰጥቶ አለሁሽ ብሎ አይዞሽ ብሎ አልለይሽም ብሎ ቃል ገብቶ አሁን ምን ሊያረጋት ነው ይች ምስኪን ልጅ? እሷስ ድጋሚ ስታለቅስ ማየት አይከብድም? ይሄስ ነገር የፍቅር ስታለቅስ ለአብርሽ ጥሩ ነው? አብርሽ ደስተኛ ይሆናል? በጣም ከባድ ነው። ትልቅ ስህተት ነው የሰራችሁት ሁለታችሁም፣ በጣም ከባድ ትልቅ ስህተት። ስለዚህ ተወጡት። በጣም ከባድ ነው እና በተለይ ፍቅርዬን ታሳዝነኛለች። ምክንያቱም አብርሽ ወደዳችሁም ጠላችሁም ከሩታ ወደኋላ አይልም፣ ይታረቃሉ። ፍቅርዬ ደግሞ የእውነት እኔ ይሄ ነገር ባይሆን ደስ ይለኝ ነበረ፣ ግን እውነታውን ስናገር ደግሞ ፍቅርዬ አብርሽ ያንቺ አይደለም፣ ያንቺ ሊሆን አይችልም፣ ላንቺም አልተፈጠረም። መጀመሪያም ያንቺ አልነበረም፣ መጀመሪያ ያንቺ ነበረ። ግን ደግሞ አልፈልግም ብለሽ ትተሽው ስትሄጂ እሱ ሌላ ህይወት ጀምሯል። ስለዚህ እናንተ መጀመሪያ ባጠፋችሁት ጥፋት ሌላ ሰው መቀጣት የለበትም እና ሩታን ብትሆን ጥፋት የለባትም እውነት ለመናገር፣ ምክንያቱም ፍቅርን ትቻለሁ ብሎ ነው ወደ ሩታ የሄደው። ስለዚህ ከባድ ነው። እኔ እዚህ ላይ የፍቅርም ስህተት አለበት ብዬ ነው የማስበው። መጀመሪያ አልፈልገውም ብላ ሄደች። ከዛ በኋላ ደግሞ አሁን ላይ ወደድኩት ወደደችው። ብቻ ግን ነገሩ ውስብስብ ነው። ሁላችሁም ጥፋት አጥፍታችኋል እዚህ ጋር እና ከባድ ነው። እንደ አጠቃላይ ግን ስለ አብርሽና ስለ ሩታ የተጨነቃችሁ ደስ ይበላችሁ። ምክንያቱም እነሱ ሊታረቁ ነው። እርግጠኛ ነኝ ዛሬ ወይ ነገ ይታረቃሉ። ነገሩ ይቋጫል፣ ያልቃል። ጋሽዬ በጣም ተቆጥተዋል። ስለዚህ ደህና ሁኑልኝ። እወዳችኋለሁ።